እሺ፣ መጀመሪያ ስምህና የስራ ኃላፊነትህ?
ጥሩ። ስሜ ታጋይ ባህሩ ሙሉ ኃይሌ ነው የሚባለው። የስራነት የስራዬ ድርሻ የድርጅቱ ሊቀመንበር ነኝ ጊዜ ያለሁት። እንግዲህ ይሄን ይመስላል ማለት ነው የስራ ኃላፊነትና ስሜ ማለት ነው።
እሺ፣ ታጋይ ባህሩ ሙሉ የኢትዮጵያ ሕዝብ ፍትህና እኩልነት ግንባር ሊቀመንበር፣ መጀመሪያ ለዚህ ቃለ ምልልስ ፈቃደኛ በመሆንህ እያመሰገን ስለ ድርጅታችሁ የኢትዮጵያ ሕዝብ ፍትህና እኩልነት ግንባር የትጥቅ ትግል ጉዞ ባጭሩ ብትገልጽልን።
በኢትዮጵያ ሕዝቦች ፍትህና እኩልነት ግንባር ስም ምናልባት ለዚህ ጥያቄ በመምጣቴ አክብራችሁ በጣም ነው የሚያመሰግነው። ምናልባት ከዚህ ጋር አያይዞ አሁን የጠየቃችሁ ጥያቄ የኢትዮጵያ ሕዝቦች ፍትህና እኩልነት ግንባር አመጣጥ ታሪኩ በተቻለ ኃይል አጠር አጠር አድርገን ለመግለጽ እሞክራለሁ። እሱም ይሄ አሁን የኢትዮጵያ ሕዝቦች ፍትህና እኩልነት ግንባር ሰራዊት መጀመሪያ ስሙ የደቡብ ኢትዮጵያ ሕዝቦች የፍትህና እኩልነት ግንባር ነው የነበረው። ይሄም የተመሰረተው በ1995 ዓመተ ምህረት ነው። ምናልባት በ1995 ዓመተ ምህረት በደቡብ ኢትዮጵያ ሕዝቦች ብሔር ብሔረሰቦች የተመሰረተ ነው የነበረው። በአንድ ክልል ወደ 6 ዓመት ያህል ተጉዟል። በአንድ ክልል ይሄም ሲጓዝ 6 ዓመት ካደረገ በኋላ ደካማና ጠንካራ ጎኑን በመገምገም ለቀጣይ ምን ያዋጣል፣ ምን ይሻለዋል የሚለውን ጉዞ ይዞ ደካማና ጠንካራ ጎኑን በመገምገም ህብረ ብሔራዊ እንዲቀየር በ2001 ዓመተ ምህረት ስም change አድርጎ የኢትዮጵያ ሕዝቦች ፍትህና እኩልነት ግንባር እንዲሆን ተደርጎ አንዳንድ ለውጦችን አስተካክሎ እስካሁን ድረስ ያለንበት የኢትዮጵያ ሕዝቦች ፍትህና እኩልነት ተብሎ እንዲሰየም ተደርጓል። ይህም የተደረገ ምክንያቶች ነበሩ። እንደሚታወቀው ሁሉ በኢትዮጵያ መሬት በደቡብ ክልል ብዙ ብሔር ብሔረሰቦች ነው ያሉ። እነዚህ ብሔር ብሔረሰቦች ከ60 ማያንሱ ብሔረሰቦች ነው ያሉ። እነዚህ ብሔር ብሔረሰቦች ደግሞ በአንድ ቋንቋ አይደለም የሚተዳደሩ። ብሔራዊ ቋንቋችሁ አማርኛ ነው። የየራሳችሁ ደግሞ የብሔር ቋንቋ አላችሁ። የግድ መግባቢያችሁ ብሔራዊ ቋንቋ አማርኛ እስከሆነ ድረስ ለምንድን ነው ደቡብ አቅጣጫ ነው። ደቡብ የአንድ ብሔርን የሚያጠቃልል ሰው የብሔር ብሔረሰቦች መናሪያ እስከሆነች ድረስ እኛ ኢትዮጵያዊ ነን። የኢትዮጵያን ስም ይዘን ብንታገል አንድ ኃይል እንጨምራለን፣ power እንጨምራለን የሚለውን ነው አብዛኛው ጊዜ ገምግመነው ወደ የኢትዮጵያ ሕዝቦች ፍትህና እኩልነት ልናሻሽለው የቻልነው ማለት ነው። አመጣጥ ታሪኩም ያው እንግዲህ ያገኘንበት ደካማ ጎን ነው የሚለው ህብረ ብሔር ብንቀየር ብዙ ነገሮችን ያነሳሳል፣ ህዝቦችን ያነሳሳል፣ አንድነት ጥሩ ነው የሚለው ኢትዮጵያዊነትን የመረጥ ነው ማለት ነው። ከደቡብ የተሻለ ማለት ነው። ታሪክ አመሰራረቱ መጀመሪያ እንደነገርነው ነው። የራሱ አመጣጥ ነበረው የደቡብ የሚልም እንግዲህ በሞላ ጎደል በጊዜ በነበረው ጊዜ ነው የተመሰረተው። ይሄንንም ደግሞ 6 ዓመት ሲጓዝ የነበረው ጠንካራ ደካማ ጎኖችን በመገምገም ነው ይሄን ደረጃ የደረሰ የሚል ሀሳብ ነው ያለኝ።
እሺ፣ በጣም ደስ ይላል። ከትህዴን ጋር የጠበቀ ግንኙነት እንደነበራችሁና እንዳላችሁም ይገለጻልና እዚህ ላይ የምትለው ካለ?
ጥሩ። አዎ፣ ከትህዴን ጋር አዎ የጠበቀ ግንኙነት አለ። የኢትዮጵያ ህዝቦች የደቡብ ህዝቦች ፍትህና እኩልነት በነበረም ጊዜ ብዙ ጊዜ ከአንዴ ሁለቴ ግንባሮች ሰርተናል፣ ውጊያዎችም ገብተናል። በተለያዩ ነገር በፖለቲካ ይሁን በተለያዩ ነገሮች እጅ ለእጅ ተያይዘን የምንሰራው በደቡብ ብቻም ሳይሆን አሁንም እስካለንበት ድረስ የሰራንበት ነው ያለነው። ከትህዴን ጋር እስካሁንም ድረስ የሰራንበት ነው ያለን። በተለያዩ ሚዲያዎች የተላለፉ ነው። ህዝብ ራሱ ያውቃል። እጅ ለእጅ ተያይዘን ነው የምንጓዘው ያለነው። የጠበቀ ይሄ እስከ መስዋዕትነት ድረስ የደረስንበት ይሄ የቃል ሳይሆን የተግባር ሁለቱ ትህዴን ደቡብ የተሰወነበት ነው። በአውደ ውጊያ በተግባር የተሰሩበት ስራዎች ናቸው። ከአንዴም ሁለቴም ማለት ነው። እስከዚህ ደግሞ ያልተፋቃ ያልተሸረሸረ እስካሁንም ድረስ የቀጠልንበት ነው ያለነው እኛ የሚል ሀሳብ ነው ያለኝ።
እሺ፣ ወያኔ እንደምታወቀው ያው ተቃዋሚዎች አብረን አንድነት እንዳንፈጥር የተለያዩ መሰናክሎች ይፈጥራል። በእናንተ በመሀላችሁ ላይ የፈጠረው ችግር ይኖር ይሆናል ወይ?
አዎ፣ ወያኔ ሁልጊዜ እንደምንነጋገረውም እንኳን እኛን የኢትዮጵያን ሕዝብ ራሱ ከፋፍሎ እንደሚገዛው የታወቀ ጉዳይ ነው። ይሄ ለማንኛውም ኢትዮጵያዊ ግልጽ ነው። እኛን ክላሽ ይዘን እንኳን ታጥቀን በረሃ የወጣን ኃይሎች ይቅርና ህብረተሰባችን እንዴት አድርጎ ከፋፍሎ እንደሚገዛ፣ እርስ በርሱ እንደሚያጋጨው፣ አንድን ትግሬ ከአንዱ አማራ እንደሚያጋጨው፣ አንዱን ኦሮሞ ከአንዱ ሀዲያ ጉራጌ እንደሚያጋጨው ይሄ በተለያዩ ክልሎች የታዩ የመጡ ጉዳዮች ናቸው። Still እስካሁንም ድረስ የሰራበት ነው ያለ ህዝብ። ምክንያቱም አንድነቱን ይዞ ተፋቅሮ እንዳይሄድ የሚያደርጋችሁ የራሱን የስልጣን እድሜውን ለማራዘም ያህል የሚጠቀምባቸው ዘዴዎች ናቸው። Still እኛም ላይ ደግሞ ያደርጋል፣ አያደርግም አይደለም፣ ብዙ ነገሮችን ያደርጋል። ምክንያቱም እኛ አንዴ አንገዝም ብለን ታጥቀን ያወጣን ሰዎች ነን። ጭቆና በዝቶብን ተረግጠን መሮን አንድ ጊዜ ክላሽ አንስተን ታጥቀን ያወጣን ሰዎች ነን። በማዕከላችን ብዙ ነገሮች ሊሰራ ይችላል፣ የሰራም ይመጣል። ይሄ ደግሞ እኛ አውቀነው ታጥቀነው የተዘጋጀነ ሲሆን ምንም እንትን የሚለን ነገሮች የሉም። አውቀን የምንንቀሳቀሰው ብዙ መሰናክሎች እንደሚገጥሙን አውቀን የታጠቅንበት ስለሆነ የወያኔ አሰራር ውስጥ ኢትዮጵያ ተጨቁነን ነው የወጣነው። ካወጣንም በረሃም ምን ያህል መሰናክሎች እርስ በርሳችን ለማጋጨት ምን ያህል system ኦች እንደሚጠቀም የታወቁ ጉዳዮች ናቸው።
አሁን ደግሞ ከትህዴን ጋር ተዋህዳችሁ ለመስራት ስምምነት ላይ ደርሳችኋል። ይሄ በጣም ደስ የሚል ነው። በምንና እንዴት ልትዋሃዳችሁ ቻላችሁ? እስከዚህ ላይ።
ጥሩ። እኛ ከትህዴን ጋር እንግዲህ ቅድም ማብራሪያ አንዳንድ ነገሮች ድርጅቱ አመጣጡና ድርጅቱ ሲከፍለው ከመጣው መስዋዕትነት አያይዞ አንድ አምሳል ነን። ከትህዴን ጋር የበለጠ ደግሞ እኛ ስም ከመቀየሩም ካሉ ነገሮች በተግባር ከመንቀሳቀስም ያሉ ነገሮች ከትህዴን ጋር አንድ ላይ ሆነን በአንድ ማት፣ በአንድ አውደ ውጊያ፣ በአንድ ማት ሰራዊታችን እጅ ለእጅ ተያይዘን በአካል ገብተን በጓድ ገብተን በኃይል ገብተን እንዋጋ አንድ ላይ ሆነን በአንድ ማት በአንድ እዝ የታዘዝን ይሄንን በጋራ ያለውን ጠላታችን የመደምሰስ አንድ ላይ ሊያደርገን የቻለው ማለት ነው። ምክንያቱም የትግራይ ህዝብ ዲሞክራሲያዊ ንቅናቄ መስዋዕትነት የከፈለ ነው። በተግባር ያየነው ነው። የዓላማ ልዩነት የለንም። የፖለቲካ ልዩነት የለንም። የትግራይ ህዝብ የምትለው ብቻ አይደለም እኛን እንትን የሚለን ይሄ አይደለም። ተግባሩ ምንድን ነው? ውስጡን ጠለቅ ብለህ ማየት መቻል አለብን። ከዚህ ተነስተን ደግሞ ገምግመነው አንድነት ወሳኝ መሆኑን በአንድ ላይ ገብተን ጉዟችን አንድ ነው፣ ጠላታችን አንድ ነው፣ ሀገራችን አንድ ነው፣ ባንዲራችን አንድ ነው። ስለዚህ አንድ ላይ ሆነን እንስራ በማለት ገምግመን አሁን በቅርቡ ውህደት ፈጥረናል። በዚህ አሁን የቀጠልንበት ነው ያለነው ማለት ነው። ተመሳሳይ ምናልባት ሌላ ተቃዋሚ ድርጅቶችም አሉ ያደረግን ነው የመጣ ነው።
እሺ፣ ወደዛ ላይ በኋላ እመጣለሁ።
Okay።
ግን ትህዴን በብሔር እናንተ ደግሞ ህብረ ብሔራዊ አደረጃጀት ነው ያላችሁና እንዴት ልትዋሃዱ ቻላችሁ እዚህ ላይ?
ጥሩ ጥሩ ጥያቄ ነው። ይሄ ትክክለኛ ጥያቄም ነው። አዎ ትህዴን የሚለው የትግራይ ህዝብ ዲሞክራሲያዊ ንቅናቄ ቢሆንም ቅድም እንደጠቀስኩት ይሄ አይደለም፣ ተግባሩ ነው፣ ፕሮግራሙ ነው ማየት የሚቻለው። ትህዴን ውስጥ መጀመሪያ ተመስርቷል እንደተባለው መስዋዕትነት እንዴት አድርጎ ነው የከፈለ ያለ፣ እንዴት አድርጎ ነው የሚሄድ ያለ፣ ምንድን ነው ትግራይ በማለቱ አይደለም። ትግራይ የኢትዮጵያ አካል ነው። የትግራይ ወጣቶች እንግዲህ ደም ያፈሰሱ ነው፣ መስዋዕትነት የከፈሉ ነው። የኢትዮጵያን ባንዲራ ነው ለብሶ ደም ያፈሷል። ይሄ አምባገነን ስርዓት ያብቃ እያሉ ከ10 ዓመታት በላይ ያስቆጠሩ ነው። ፕሮግራማችሁ ኢትዮጵያን አፍቃሪ ናችሁ። የኢትዮጵያን ባንዲራ ነው ይዞ የሚታገሉ። አሁን ምንድነው ዓላማው? እንግዲህ ከነሱ ጋር የጋራ ጠላት እስካለን ድረስ ዓላማችን፣ ፕሮግራማችን፣ የሚያስኬደን ጉዟችን አንድ እስከሆነ ድረስ አንድ ላይ ስንሰራ መተናል። የበለጠ ደግሞ ውስጥ ገብተን ፕሮግራሙን ከተስማማንበት ማያዋጋን ማያታግለን ነገሮች ምንም የለም። ኢትዮጵያ ብሔር ብሔረሰቦች የለም። እነዚህ ትግሬ ነው ይሄ አማራን አይደለም። አሁን የሚያጠያይቀን ጥያቄ አይደለም። ይሄ የኛ ጥያቄ አይደለም ማለት ነው።
እሺ፣ በጣም ጥሩ ታጋይ ባህሩ ሙሉ፣ ተዋህደን እየሰራን ነው ወይ ወደ ውህደት ገብተናል ሲባል እንዴት ማለት ነው አሁን?
አዎ ውህደት ማለት እንግዲህ አሁን እንደጠቀስኩት ነው።
ውህደት ማለት በጋራ አንድ ላይ ተወያይታ ያለን ችግርን በጋራ የፈታ፣ ያለን ጠንካራ ጎንህን ያጠናከርክ፣ በጠላት ላይ የምትወስደው ረድ እጅ ላይ ተያይዛ በአንድ ማድ በአንድ እዝ ታዛ ያለን ፊት ለፊታችን ያለን ጠላት መምታት ማለት ነው። ይሄ ነው እንግዲህ ውህደት ማለት ይሄ ነው።
አሁን ወደዚህኛው አገባብ ገብተናል ነው እንግዲህ።
ገብተናል። አሁን ገብተናል። እኛ አንድ ማድ ገብተናል። አንድ መስመር ገብተናል። ድሮ አሁን ይሄ ነው ይሄ ነው የሚለው ነገር ሳይሆን አንድ መስመር ገብተን የቀጠልን ነው ያለነው።
እሺ፣ በጣም ደስ ይላል። በአሁኑ ጊዜ ካለው የሀገራችን ተጨባጭ ሁኔታ በመገምገም በትጥቅ ትግሉ ተዋህዳችሁ አብራችሁ ለመስራት መነሳቱ እጅግ ጥሩ ነው። ከዚያ በኋላ ምን ተጨባጭ ድል መጠበቅ ይቻላል?
ድሉ ይሄ ነው። አሁን እንዳልኩ ነው። ድሉ አንድነት ብቻ ነው። ድሉ ተከፋፍለ ሳይሆን አንድነትን በመስራት ነው። የየራስን ጉጅሌ በማብዛት ሳይሆን፣ ድርጅቶችን በማብዛት ሳይሆን፣ ድርጅቶች በአንድ ላይ ተባብሮ ልብ ከልብ ተገናኝቶ የሚሰጡትን ዓላማ ለምን እንደሆነ ከተረዱ፣ ዓላማችሁ ፕሮግራማችሁ ነጽሮ ትክክለኛ የሚታገለው ታጋይ ራሱ ኢትዮጵያነት አምኖ አንድነት ሲመጣ ነው ኃይልም መምጣት የሚችለው ድልም መምጣት የሚችለው። እኛም ይሄን ውህደቱን ያደረግነው ለዚሁ ነው። መምጣት የሚችለው ከዚህ ተነስቶ ነው መምጣት የሚችለው። ህዝባችንም ትላንት ደግፈን የመጣው አሁንም ሊደግፈን የሚችለው አንድ ላይ ሆነን ስንመጣ ብቻ። ይሄንን ሁሉ ገምግመን አይተነው ነው አንድ ውህደት የኢትዮጵያ ህዝቦችና የኢትዮጵያ ህዝቦች ፍትህና እኩልነት ግንባርና የትግራይ ህዝብ ዲሞክራሲ ኢዴን አንድ መስመር ውህደት ያደረግነው ማለት ነው። አንድነት ሁልጊዜ ኃይል መሆኑን በመገምገም ነው። በ2006 ያደረግነው በአሁኑ ይሄንን በመገምገም ነው። ለውጥ ያመጣል ብለን እናምናለን። የተቀሩ ሌላ ድርጅቶችንም በዚህ መስመር ገብቶ በአንድ ላይ እንዲገቡ የገፋፋን ነው፣ የጣርን ነው። እንዲገቡም ደግሞ እርግጠኛ ነን ዞሮ ዞሮ።
እሺ ታጋይ ባህር ሙሉ፣ የውህደቱ ዓላማና ግብስ ምንድን ነው? ዝርዝር አድርገህ ብትገልጽልን።
እንግዲህ የውህደቱ ዓላማና ቅድም ማብራሪያ እንደሰጠነም ውህደቱ እንግዲህ ሰላም መፈለግ ነው። የተረገጠ ህዝብን ሰላም ማውጣት ነው። ለዚህ ህዝብ ዲሞክራሲ ማንገስ ነው። ታግላ አታግላ ህዝብን ከጎን አሰልፋ ውህደት አድርጋ እጅ ላይ ተያይዘ ብሔር ሳይለየን ሃይማኖት ሳይለየን የጋራ ጠላታችን ይሄን አምባገነን ስርዓት የመደምሰስ ነው። ሌላ ዓላማ ምንም የለው።
እሺ፣ የሰራዊትስ ስሜት እንዴት ይመስል ነበር? እስከ የትህዴን ሰራዊትና የእናንተ ሰራዊት እንዲህ አይነት የውህደት መድረክ መፈጠሩ ራሱ እንዴት አይቶታል? እንዴት ይሰማዋል? እስኪ።
በጣም በጣም ይሄ እንግዲህ የሰራዊቱ ሞራልና ፍላጎት እንግዲህ ከሰራዊት ጋር ተወያይተ ነው ይሄን ሲደረገው ብቻ እንትን ተደርጎ አይደለም። የኢትዮጵያ ወጣት በአሁኑ ጊዜ የሚፈልገው አንድነት ነው። በጣም የሚገርመው በረሃ የሚወጣም እንግዲህ አንድነት ነው። ሞራል በጣም ነው ያለው። አንድ ላይ በመሆናችን በጣም በጣም ወደር የሌለው ደስታ ነው ያለው። ይሄን ደግሞ ተወያይታ ማብራሪያችን የትህዴን ፕሮግራም ምንድነው? ዓላማ ምንድነው? የኢትዮጵያ ህዝቦች ፍትህና እኩልነት ዓላማው ፕሮግራም የሚታገልለት ምንድነው? በሚገባው ተብራርቶለት ተቀብሎበት የሚታገልበት ትግል ነው። በጥበቃ የሚሆን እንትን ነገሮች ሊኖር አይደለም። ለፍትህ ነው የሚታገለው፣ ለዲሞክራሲ ነው የሚታገለው ይሄ ወጣት። ስለዚህ በዝርዝር ሁኔታ ማብራሪያ ሰጥተ ጨብጭቦበት አምኖበት ራሱን አሳምኖበት መስዋዕት የሚከፍልበት ነገር እስከሆነ ድረስ በሞራልና በደስታ የተቀበለ ጉዳይ ነው።
ይህ እንዳለ ሆኖ ጸረ ወያኔ ተቃዋሚ ድርጅቶች ከእናንተ ጋር ውህደት ለማድረግ ምን ጥረት አድርጋችኋል?
አዎ፣ ጥሩ ጥያቄ ነው። እኛ አሁንም የምንለው ጠላት እስካለን ድረስ ውህደት ብዙ ጥረት ነው የምናደርገው፣ ያደረግነው መጥተናል። አሁንም እኛ ያደረግነው አንድ መስመር እንደገባን እንዲገቡ ጥረት ያደረግነው ነው ያለነው። በአንድ ይዝ ታዘን አንድ ጠላታችን እንድንመታ በእኛ እንደኛ አይነት ተሞክሮ እንዲሆን ተሞክሮ ወስዶ ብዙ ድርጅቶች አሉ። በትጥቅ የሚታገሉ ድርጅቶች አሉ። ቀላል ድርጅት አይደለም አለ። ጸረ ወያኔ የሚታገል ድርጅቶች ብዙ ድርጅቶች አሉ። እነዚህ አንድነት ፈጥሮ አሁን እንደ እኛ እንዳደረግነው ውህደት ፈጥሮ ቢመጡ ብዙ ጊዜ ጥያቄ አለን፣ ብዙ ጊዜ እንገናኛለን። እያደረግነው ያለነው ቅድም እንዳልኩትም መግባታችሁም አይቀሩም። የተለያየ አመለካከት የተለያየ ነገሮችን በማረም ጊዜ ከጊዜ ይገባሉ ብለን እናምናለን። ምክንያቱም ጥቅምና ጉዳቱን ያመዛዘኑ የሚገቡበት ሁኔታዎች ይኖራል ብለን እናምናለን። እኛም ግፊት ያደረግን ያለነው ለዚህ ቅዱስ ዓላማ ለዚህ አንድነት እንዲገቡ የገፋፈን ያለነው።
በመጨረሻ ለመላው የኢትዮጵያ ሕዝብና ተቃዋሚ ድርጅቶች የምትለው ካለ እድሉን ስጠ።
ጥሩ። እኔ በመጀመሪያ ለኢትዮጵያ ተቃዋሚ ድርጅቶች ነው። ምናልባት አሁን እኛ ያደረግነው ውህደት አንድ እንደ ጠንካራ ጎን ተደርጎ ወይም ለውጥ ልናመጣ ከፈለገ እኛ ባደረግነው ውህደት ተቀላቅለን መስራት አለብን የሚል ጥሪ ነው ያለኝ። ምክንያቱም ብቻ የምንጓዘው ጉዞዎች የወያኔን እድሜ ከመራዘም ውጪ የሚያመጣው ለውጥ የለም። በኢትዮጵያ አንድነት ይዛ እጅ ለእጅ እንደ ኢትዮጵያዊነታችን የሚደረጉ ነገሮችን ያሉ በመሃላችን የሚገኙ ነገሮች በመረዳዳት የፈታ በጋራ ያለን ጠላትን እንድንመታ ጥሪን አቀርባለሁ። በመጨረሻም ላይ ለህዝባችን ላይ እንግዲህ የምናቀርበው ትላንትም ከትላንት ወዲያም ሲያግዘን አለ ህዝባችን ይህንን ውህደት በመስማት የበለጠው ትላንት ከሚያግዘን ከነበረው አጠናክሮ እንዲቀጥልልን ጥሪያችንን እናቀርባለን።
ለመከላከያ ሰራዊትስ? ለመከላከያ ሰራዊትም ያው ይሄ ልዩነት አንተ አማራ፣ አንተ ትግሬ፣ አንተ ደቡብ ይሄ መለያየት ያለ ነውና እዚህ ላይ ያለ አስተያየት ወይ ደግሞ ያለ መልእክት?
ጥሩ፣ እንግዲህ መከላከያ ሰራዊትም ወንድሞቻችን ነው። የስርዓቱ ተሰላፊ ሆኖ ካልሆነ በስተቀር እነሱም ይህንን ጊዜ ይህንን ሁኔታ ታዝቦ ከጎናችን እንዲሰለፉ፣ ያለውን ነገር ህዝባችን የሚበድሉ ለጊዜ ለአንዳንድ ጥቅሞች ተታሎ የሚያደርጉትን በህዝባችን ላይ የሚያደርጉ ግፍና በደሎችን አቋርጦ ህዝባዊ ትግል ከሚታገሉ ድርጅቶች ጋር ከጎናችን እንዲሰለፉ ነው ጥሪ የምናቀርበው።
እሺ ታጋይ ባህሩ ሙሉ፣ ስለሰጠህን ማብራሪያ እጅግ በጣም እናመሰግናለሁ። እግዚአብሔር ይስጥልን።
እኔም በጣም ነው የሚያመሰግነው። እግዚአብሔር ይስጥልን።